ብዙ ነገር ያመለጥክ ሰው እንደሆንክ አያለሁ።
በትክክል።
ዛሬ ላይ አንተ ሚስት መፈለግ ራሱ ብዙዎች ይገርማቸዋል።
በጣም ትክክል።
እንዴት እሱ በህይወት ኖሮ ከዘሩ ላይ እንዴት አምልጦ አንተ ዘር ላይ ያለው በጣም ኃይለኛ መንፈስ ነው።
ትክክል። በጣም ትክክል።
የሚገድል መንፈስ ነው ያለው ዘራችሁ ውስጥ። ብዙ ነገርን እየተከታተለ እየተከታተለ እያበላሸ እግዚአብሔር ታምራት እያደረገ የኖርክ ሰው ነህ።
በጣም ትክክል።
ብዙ ነገር ከእጅ አምልጧል።
በጣም ትክክል።
ብዙ ሰዎችም አልፈው ሄደዋል።
ትክክል።
አሁን ላግባ ብለህ የያዝካት ቆንጅዬ አለች።
ልክ ነው። ልክ ነው።
ከዛች ቆንጅዬዋ ጋርም ድብልቅልቅ ያለ የተረበሸ ከተማ ውስጥ ናችሁ።
በትክክል።
ተንፍስ፣ ቀን ነው ዛሬ።
አሜን አሜን።
እንተዋወቃለን።
እንተዋወቃለን።
በቃ ቀን ነው።
እሺ አሜን።
እግዚአብሔር ዛሬ ታሪክን ይቀይራል። እና ግራ ገብቶሃል ምን መሆን እንዳለብህ።
በትክክል።
ይችኛዋ ለአንተ የመጀመሪያ አይደለችም።
አዎ።
እየተከተለ እየተከታተለ ነገር የሚያበላሽ መንፈስ ከዘር ላይ ይመታል።
አሜን።
አሜን ካልክ ይሆንልሃል።
አሜን።
ቀኝን ከፍ አድርግና ከዚህ በኋላ በለኛ፣ ለጠላቴ ለሟርተኛ እድል አልሰጠውም።
ከዚህ በኋላ ለጠላቴ ለሟርተኛ እጄን አልሰጥም።
ይሁንልህ በኢየሱስ።
አሜን አሜን።
መጽሐፍ ቅዱስም እንደሚታቀላችሁ ጋድ ዘማቾች ይዘምቱበት ነበር ይላል። ተከታትሎ አሁን ከዚህ በኋላ ግዴለሽ ሆነ ቁጭ አትልም። ትንሽ ሲንኩ ብዙ በዝብዘህ ትመጣለህ። አሜን ያለ ሰው ይሆንለታል። ስለዚህ እግዚአብሔር ተናግሮ ነው ከዚች ልጅ ጋር የጀመርከው።
ትክክል።
አብረሃት እንደምትቀጥል ድምፅ አለ፣ ሰምተሃል።
በትክክል። አዎ።
የተወራ ወሬ አለ።
አዎ።
የሆነ ነቢያት ጉባኤ ሄደ ታገባለህ ተብለሃል።
አዎ ትክክል።
አለች። አሁን ልጅቷ እዚህ ጉባኤ የት ሄደች?
የለችም። ክፍለ ሀገር ናት።
ክፍለ ሀገር ግን ድብልቅ።
አዎ አንድ 2 ወር ሆኗል ስልክ ተጠናነቀው።
ካልተተዋወቅን ካልደወልክልኝ እግዚአብሔር በእኔ እያወራ እንደሆነ ታምናለህ?
በጣም አምናለሁ።
በቃ ካመንክ ዛሬ ቀንህ ነው።
አሜን።
እቺ አገባታለሁ ብለህ የያዝካት ልጅ ጋራ ጦርነት ውስጥ ነው ያለው።
በትክክል ነው።
ድብልቅልቅ ያለ በቃ ወረዛ ቅሪ ቅሪ ወረዛ ሁሉ ብለሃታል።
በትክክል። አዎ።
እኔ ብቻዬን ብለሃታል።
ትክክል።
እና እሷ እዛ ናት፣ አንተ እዚህ ነው ያለው።
አዎ።
ስለዚህ ሰላማዊ ሰው ምርጥ ሰው እየፈለክ ነው ያለው።
አይ ጌታ ድምጽ እየጠበቅኩ ነኝ።
የማይረብሽ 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 እሷ እየረበሸችክ ነው።
ትክክል ትክክል። በትክክል።
ጌታ ኢየሱስ የማገለግለው ምስክር ሄደህ ገጠር ታገባታለህ። እዚህ አዲስ አበባ መጣችሁ። የአዲስ አበባ ሰዎች ለየት ያሉ ከማርስ የመጡ መሰላችሁ? የአዳም ዘሮች ናቸው። ምን ነው አሜን አተ የገባው ሰው ካለ በደንብ ያጨብጭብ ለጌታ። ከማርስ የመጣ የለም፣ ሁሉ የአዳም ዘር። አንዳንዱ ልክ ገጠር ያጭና አይ በቃ የራስሽ ጉዳይ እዛው ጨለማ ላይ ተቀመጭ። እኔ አዲስ አበባ መጥቼ አዲስ አበባ ውስጥ እንደውም ኃይለኛ ነገር ነው ያለው ብታውቅ ኖሮ። ስለዚህ ማረፍ ነው የፈለግከው አንተ። አንተ ላይ የአገልጋይነት ጥሪ አለ።
በትክክል።
እግዚአብሔር እንደምታገለግለው ተናግሮሃል። ስለዚህ አገልግሎት ስኬታማ እንዳይሆን፣ እይታ የጠራ እይታ እንዳይኖር፣ ከምትወደው ጌታ ጋር ተስማምተህ እንዳትኖር ማነቆ የሆነብህ ነገር ይሄ ጉዳይ።
ትክክል።
ይሄ ጉዳይ ደግሞ እንዲህ አይነት ብልሽቶች፣ እንዲህ አይነት አለመከናወን፣ አለመሳካት የመጣው ከዘር ነው።
Yes.
Yes ይላል። አጨብጭበ ለጌታ ክብር ስጣተ። እግዚአብሔር እንደዚህ አለኝ፣ በዚህ በወጣትነት የማይጠቅም ከንቱ የሆነ ህይወት እንድትኖር በኪዳን ዘር ላይ የሰራ መንፈስ ዛሬ ተዋረደ።
አሜን።
ኧረ አማኝ ካለ በደንብ አሜን ይበለኝ።
አሜን።
እያገለገልኩ ምንድን ነው ነው የምትለው?
በጣም ትክክል።
እግዚአብሔር የማገለግለው ሕያው ጌታ ምስክር፣ ሚስትም ይሰጠዋል፣ double ቅባት ይሰጠዋል።
ሻላት። አሜን። ሼፓ።
ለዚህ ነው እግዚአብሔር በሁለቱም እባርከዋለሁ ብሎኛል።
አሜን።
ያልቀና አሜን ይበለኝ በጌታ። እግዚአብሔር የምትፈልጉትን ይስጣችሁ፣ ቅባቱንም ያፍስስባት፣ ቅባቱንም የምትፈልገውንም ያትረፍርፈል።
አሜን። አሜን።
ሚስቱ ላይም ውዝግብ ላይ ነው ያለው። ሊተው ማለት ነው። ጭቅጭቅ ብቻ፣ እጅ ሳላገባ እንዲያነደደችኝ ይላል።
በትክክል።
አጨብጭበ። እቺ ገና እኔ ጋር ያልመጣች የመጣች ለታ ይላል በቃ ከራሱ ጋር። ስለዚህ እሷን እዛ ገጠር እዛ ቁጭ አድርጌ እዚህ አዲስ አበባ የማገለግለው እግዚአብሔር ምስክር፣ ሕያው ቅዱሱ ጌታ ምስክር። በጣም ጌታን የምትወድ ልጅ ናት።
እውነት።
ቅን ልጅ ናት።
እውነት ነው።
ከአንተ በላይ እሷ።
በትክክል።
እ?
በትክክል።
ስለዚህ እግዚአብሔር እንደዚህ አለ።
እሺ።
አሁን 2 ወር ምናምን ተዘጋግታችሁ ነው ያላችሁ።
በቃ ከእግዚአብሔር ዘንድ የሆነ ድምጽ ካልመጣ አላወራም ብዬ ነው ዝም የወሰንኩት።
ምን አይነት ድምጽ? ምን አይነት ድምጽ ይምጣልክ?
አይ የኔ እንደሆነች ነው ወይስ አለመሆኑም አረጋግጬ ሊተው ሰምቼ ነበርኩ።
ከዚህ በፊት አልሰማህም?
በቃ ጌታ።
እና ስንቴ ይናገር ጌታ? እዩ እዩ፣ ድምፅ ያለው ሰው አለ እዚህ ቤት? እስቲ ድምፅ ያለው መልእክት አለ፣ ድምፅ አለ የምትሉ ሰዎች በቃ አውርዱ እስቲ። አንዳንድ ጊዜ ማለት እዩ፣ ድምፁ ሲፈትናችሁ፣ ድምፁ ሲነቀንቃችሁ ሌላ ድምፅ የምትፈልጉት ሌላ ድምፅ እግዚአብሔር የለውም። እግዚአብሔር እንዴ እግዚአብሔር ደስ ሲል ሂድበት፣ ደስ ሳይል ተው የሚል አምላክ አይደለም። በዓላማው የጸና አምላክ፣ በቃሎቹ የታመነ አምላክ። አጨብጭበ ክብር ስጥ በጌታ እንደ ሰው የማይቀያየር ሃሌሉያ። ለዚህ ነው ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። አጨብጭበ ክብር ስጥ። ሰው አይደለም። ምንም አይነት ድምፅ የለም። አሁን እኔ ተሳስቼ እግዚአብሔር ያላወራኝን በቀበሻሽርልህ ኦ ጌታም ተናግሮኛል፣ ሁለተኛ ለእሱ አልደውልም ብለህ አሁን 2 ወር ሆነዋል መደወል ካቆምክ። ስለዚህ አሁን አመቱን ሙሉ ልትከርም ነበር። ዛሬ ከዚህ ጉባኤ ወጥተህ ትደውልልሃል።
እሺ እሺ።
ሌላ ቦታ የትም ብትሄድ ትዳር አይቀናልህም፣ አይሳካልህም።
እሺ።
ታማኝ ናት እሷ።
በትክክል።
አንተ ነህ የምትለዋወጥባት፣ የምትናገራትም አንተ ነህ።
ትክክል።
አንተ ነህ። እሷ በቃ እሺ ካልክ እሺ ካልክ ነው የምትለው። ጌታን እኮ ነው። እውነት ውሸት?
በጣም እውነት ነው።
በቃ እሺ ካልክ አንተ ያልከው ይሁን ብላ እሷ እዛ ገጠር ላይ ቁጭ ብላለች። አንተ 2 ወር ሙሉ ዘግተህ የእግዚአብሔርን ድምፅ ምን ትፈልጋለህ? ድምፅ እንዳታገባ እንድልክ አፉን ክትባት ልስጠው። አንዳንድ ጊዜ ሴቶች ተናጋሪዎች ናቸው አይደል ይባላል በልማድ። በጣም ተናጋሪ ወንድ ነው ይሄ ሰውዬ። ልክ ነው ልክ አይደለም?
ትክክል ነው።
በጣም ነው የምትናገረው።
በጣም።
እሷ ደግሞ በቃ ስለምትወድ በቃ አንተ ያልከው ይሁን ትላለች።
ትክክል።
ስለዚህ ጀግና ሆንክና 2 ወር ሙሉ ዘጋት።
አዎ።
ከተማ ላይ ተቀምጠ እሷን ገጠር አስቀምጥ አባርርሃለሁ ዛሬ። ባጭ ባጫ ታርጋተ በረከትን ከልክሎ በእርግማን ሊያኖር የወጣ የተመታ የሆነ እግዚአብሔር ያየልህ እሱ በረከት አለበት።
አሜን። አሜን።
እግዚአብሔር ያየልሽ እሱ ክብር አለበት።
አሜን።
አማኝ ካለ በደንብ አሜን ይበላል።
አሜን።
ምን ያደርጋል እግዚአብሔር የሌለበት ጮማ? እግዚአብሔር ባለበት ቆሎ መብላት ይሻላል። እግዚአብሔር የሌለበት G+ ምናምን ምን ያደርጋል? እግዚአብሔር ያለበት ኬሻ አንጥፎ መተኛት።
አሜን።
የግቡ ካላ ጨብጭባ ለጌታ ክብር ይስጣት። ከጎናችሁ ያለው ሰው እግዚአብሔር የሌለበት ነገር ከዘር ይመታ በሉት። ጨምሩና እግዚአብሔር የሌለበት በሉት። ከዘር ላይ፣ ከዘመን ላይ፣ ከትዳር ላይ፣ ከህይወት ላይ ዛሬ የተሰበረ ይሁን።
ዛሬ የተሰበረ።
አጨብጭበ እግዚአብሔር የሌለበት አንተ ምን ያደርጋል? እግዚአብሔር በሌለበት ቃል ኪዳን የገባችሁ ሰዎች እንኳን ብትኖሩ ቃል ኪዳናችሁ ዛሬ ይፍረስ።
አሜን።
ምን ነው አሜን አትልም? እግዚአብሔር ያለበት አንተ ከሞት ታመልጣለህ። እግዚአብሔር ያለበት ነገር ላይ ራሱ እግዚአብሔር ዋና ይሆናል። ስለዚህ እዚህ አዲስ አበባ ምድር ላይ ለአንተ ሚስት የሚባል ብትፈልግ አይደለም አዲስ አበባ የትም ሀገር ብትሄድ ሚስት የለህም። ሚስት ያለችው እዛው ገጠር ላይ። እግዚአብሔር እንዲህ አለኝ፣ ይሄን action ከወሰድክ አለኝ ዓይንን እከፍታለሁ።
አሜን።
የማስተማር ጸጋ ነው አንተ ውስጥ ያለው።
እውነት ነው።
ይህን ሰው የሚያውቅ ሰው አሁን መድረክ ብትሰጡት more የማስተማር መጽሐፉን የመግለጽ ጸጋ ነው አንተ ውስጥ ያለው።
በትክክል።
ዘመንን አንከራቶ በማይሆን ህይወት ውስጥ ከቶ ታሪክን ለማበላሸት የወጣ መንፈስ ዛሬ ተገለበጠ። ይሄ ሰው ዛሬ ይፈታ፣ ይደውልላት።
አሁን ከዚህ እንደወጣ ይደውል።
እውነት ነው። እግዚአብሔር ሰው በጣም ነው የምትወደው። በእውነት የምትወደውን ነገር ሊነጥቅ የወጣ ይመታ። ይህ ዘይ ሲያገኘው ከዘሩ ላይ የመጣ መርገም ይመታ።
አሜን።
ኤፍታ አልኩት። ከዚህ ሰዓት ጀምሮ መንፈስ በኃይል በህይወቱ ላይ ይውደቅ።
አሜን። አሜን።
በዚህ አቅጣጫ ከፈቃድ ውጭ አውጥቶ በማይሆን ህይወት ውስጥ ከቶ ዘመኑን በሙሉ የቁጭት ሊያደርግ የወጣ መንፈስ የተመታ ይሁን።
አሜን።
ደውልላት። ሚስትህ ናት። ጌታ ምስክሬ፣ ከእሷ አራት ልጆች ይኖሩሃል።
አሜን።
ጌታን ታገለግላለህ። እግዚአብሔር በአንተ ህይወት ላይ ታላቅ ነገር ያደርጋል።
አሜን።
ተፈጸመ። Jesus name። አጨብጭባችሁ ለጌታ ክብር ስጡ።